አመሰግናለሁኝ። እንግዲህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አገልጋይ እንደመሆኔ አንዱ ለቤተ ክርስቲያን አስፈላጊ ከሚሆኑት ጉዳዮች መካከል የአምልኮ ቦታ ማግኘት አንድ ነገር ነው። ለየትኛውም ዜጋ የሚፈቀድ ነው። ለየትኛውም የእምነት አካል የመጀመሪያ ቀዳሚና አስፈላጊ ነገር የአምልኮ ቦታ ነው። ቀጥሎ ደግሞ ያ የድርጅት የሚመራበት ማዕከላዊ ቦታ፣ እንደገናም አልፎ በየቅርንጫፎቹ የሚያስፈልጉትን የማዕከላዊ የስራ ቦታዎች ማግኘት ነው። እና እንግዲህ በዚህ በአገራችን ትልቁ ፈተና ሆኖ ያለው ለእኛ ለአማኞች ብቻ ሳይሆን ለመንግስትም ጭምር የእምነት ክፍሎች፣ የእምነት አካላት በሚፈልጉትና በሚያስፈልጋቸው መጠን በሚገባቸውም ልክ እንዲህ አይነት አገልግሎቶችን ማለትም የቦታ ጥያቄ ሲያቀርቡ ያለ ተግዳሮት የሚፈጸምበት ጊዜ የለም። በተለይ የወንጌላውያን የኔ የምታዝባቸው ነገሮች አንዱ ትልቁ ጉዳይ ይሄ ነው። ጥያቄ ጠይቀው ያለ ተግዳሮት የሚፈጸምበት ጊዜ የለም። ያም ሕጉና ደንቡ የሀገሪቱ አሰራር ሳይፈቅድ ቀርቶ ሳይሆን ግለሰቦች በሚመለከታቸው አቅጣጫ በራሳቸው ስሜት ላይ ተመስርተው በሚሰጡት ውሳኔ ወይም ደግሞ በሚይዙት አቋም ምክንያት ነውና ወንጌላውያን አብያተ ክርስቲያናት በጣም ይቸገራሉ። ይሄ የቆየ ነገር ነው። እንደ መካነ ኢየሱስ ቤተክርስቲያን ለረጅም ዓመታት እየታገልነው እየታገልነው እዚህ ደርሰናል። አሁን ደግሞ ባለንበት ዘመን የባሰም እየመጣ ነው ያለው። ቀደም ሲል በነበሩት ጊዜያት የቤተ ክርስቲያን ህንፃ ግንባታ ቦታ ማግኘት ትንሽ የሚያጉላላ ቢሆንም ይገኝ ነበረ። በተለይ በክፍለ ሀገራትና በገጠር አካባቢዎች ብዙም ችግር አይታይም። ወደ ከተማዎች ስንመጣ ግን ብዙ ተግዳሮት አለ። የማምለኪያ ቦታ በማግኘት ረገድ፣ እንደገናም ደግሞ የጽህፈት ቤት መገንቢያ ቦታ፣ የአገልግሎት መስጫ ማዕከላትን በመገንባት ረገድ ወደ ከተማዎች ስንመጣ በፍጹም በጣም አስቸጋሪ ይሆናል። ለግለሰቦች ይቀላል ለአብያተ ክርስቲያናት ይልቅ። ለግለሰቦች የሚቀልበት ምክንያት ደግሞ ምንድነው? አገራችን በጣም corrupt በሆኑ ሰዎች ቢሮዎች የተያዙ ስለሆነ ነው። አንዳንድ ሁሉም ሙሉ በሙሉ ባልልም እጅግ በጣም በጥቅም ላይ የተመሰረተ አስተሳሰብ ይዘው ቢሮ የሚመሩ ሰዎች ያሉበት ሁኔታ ውስጥ ስላለን፣ እነዚያ ደግሞ በአንድ በኩል የራሳቸው የስሜት የሚከተሉትን እምነት መሰረት በማድረግ፣ እንደገና ደግሞ ሌላ ጥቅምም ከመፈለግ አንጻር ያስቸግራሉ። የተለመደ ነው፣ በአደባባይ የሚታወቅ ነው። በዚህ በኢትዮጵያ ለሀገራችን እርግማን ሆኖ ያለው አንድን ጉዳይ ከማስፈጸም አንጻር ገንዘብ ያለው ወይም ደግሞ እጅ መንሻ ይዞ የሚቀርብ ሰው ነው እየተፈጸመለት ያለው። Corruption ን ለመዋጋት በሀገሪቱ ብዙ ነገር እየተሰራ ነው። ነገር ግን corrupt የሆኑ ሰዎች ደግሞ አሉና በየቦታው ይሄ አለ። ሰሞኑን ያጋጠመን ትልቁ ጉዳይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሕግ ተቋቁሞ፣ በአዋጅ ተቋቁሞ በሀገሪቱ መንቀሳቀስ እንደጀመረ ራሱን የሚያደራጅበት፣ ዋና ጽሕፈት ቤቱን የሚገነባበት፣ እንደገናም ደግሞ ተያያዥ አገልግሎት ለመስጠት የሚያበቁትን የሚያስችሉትን ቦታዎች ለማግኘት አመልክቶ ጠይቆ ቦታ ተፈቅዶለት ነበረ። የሚያስፈልገውን ሂደት ሁሉ ተከትሎ የሄደ ጉዳይ ነው ይሄ። አንደኛ በካቢኔ ውሳኔ ተሰጥቷል። በካቢኔ ውሳኔ ከተሰጠ በኋላ ሊሰጠን የሚገባ ቦታ ሁሉ በስም ቦታው ተጠቅሶ እስከሚነገር ድረስ ግልጽ የሆነ ነገር ነበረ። ግን በበላይ አካል፣ በወሳኝ አካል የተወሰነውን የሚያስፈጽመው አካል ጋር ሲደርስ አስፈጻሚው አካል መጉላላትን ፈጽሟል። አሁን እጅግ በጣም ካውንስሉን የሚያጉላላ ሁኔታ ነው እየተፈጠረ ያለው። ጊዜ እያለፈ ነው። ይሄ ካውንስል ወንጌል ለመስበክ ብቻ የተፈጠረ አይደለም፣ ስራ አለው። አንዱ ትልቁ የዚህ ካውንስል ግብ በአገሪቱ ሁለንተናዊ transformation ለማምጣት በመንግስትና በሌሎች አካላት የሚደረጉትን ስራዎች፣ ተግባራት ለማገዝ ነው። አንዱም ይህ ካውንስል ይቺ ምድር የጽድቅ ምድር እንድትሆን፣ ፍትህ የነገሰባት ምድር እንድትሆን፣ ከ corruption እና ከተለያዩ ሁኔታዎች የጸዳ ማህበረሰብ እንዲኖረን የበኩሉን ድርሻ መወጣት ነው። ይህ ካውንስል ወንጌል መስበክ ብቻ አይደለም። ስለዚህ ገና ከጅምሩ ይህ ካውንስል ለራሱ ለመታገል በጽድቅ መንገድ ማለት ነው። እንግዲህ የክርስቲያን ትግል ሌላ መንገድ የለውም። ወንጌልን በመስበክና እውነትን በመናገር ትንቢታዊ ድምፅን በማሰማት ነውና ይህንን አይነት ለመታገል ነበረ። ነገር ግን ራሱ የዚህ የ corrupt አሰራር victim እየሆነ ነው አሁን ያለው። እና ስለዚህ የመጀመሪያው ነገር መንግስት በራሱ የወሰነው ውሳኔ እንዲፈጸም ራሱ ተግቶ መስራት አለበት ብለን ነው ጥሪ ማድረግ የምንፈልገው። መንግስት የሚወስነው ውሳኔ ተፈጻሚ የማይሆን ከሆነ በየትኛውም ደረጃ መንግስታዊ አቅሙን ጥያቄ ስር ይገባል ማለት ነው። የትኛውም አካል የወሰነው ውሳኔ የማይፈጸም ከሆነ አደጋ አለ ማለት ነው። ስለዚህ አሁን በበላይ አካል የተወሰነልን ቦታ በታችኛው በአስፈጻሚ አካል ሳይፈጸም ሲቀርና መብትን የሚጋፋ ሁኔታ ሲታይ ተጠያቂነት አለ። መንግስት ከኃላፊነቱ አንጻር ራሱን መጠየቅ አለበት። እንደገና ደግሞ እንዲያስፈጽም የተመራለት አካል የተመራለትን ጉዳይ ካላስፈጸመ መንግስት ጠያቂ መሆን አለበት። ጠያቂና ተጠያቂ በሌለበት ሀገር የምንኖር ከሆነ አንዱ የምንታገለው ይሄ ነው። እና ስለዚህ የሚገባን ይሰጠን እያልን ነው። አሁን የተፈቀደ ገና ጥያቄ እያቀረብን አይደለም። ለማንም የሚደረግ ነገርን ነው የጠየቅነው እንጂ የተለየ ነገር እንዲደረግልን አይደለም የጠየቅነው። ካውንስሉ ይህንን የተፈቀደለትን ቦታ ይፈልጋል። ስለዚህ አስፈጻሚው አካል በፍጥነት እንዲያስፈጽም፣ ካልተቻለ ደግሞ ወሳኙ አካል፣ የበላይ አካል በሚጠበቅበት አቅጣጫ ውሳኔ እንዲሰጥ መጠየቅ እንፈልጋለን። እንግዲህ ትልቁ ነገር ቅድም እንዳልኩኝ ማንኛውም ጉዳይ ሲወሰን ተጠያቂና ተጠያቂ አለ ማለት ነው። ውሳኔ የሚሰጠው የበላይ አካል ተጠሪ ለሆነለት አካል ነው የወሰነውና ያ ተጠሪ የሆነው አስፈጻሚ አካል ይህንን ማስፈጸም አለበት። እምቢ ካለ ደግሞ ባለው አግባብ መጠየቅ መቻል አለበት። እንዲሁ ክፍት ሆኖ መቆየት አይችልም። ተጠያቂ የሚሆነው አካል ይታወቃልና በዚህ መልክ ግልጽ ለማድረግ የአዲስ አበባ ከተማ የመሬት ማኔጅመንት መምሪያ ተጠያቂ ነው በዚህ ጉዳይ ዙሪያ ግልጽ ለማድረግ። ስለዚህ ይህንን እንዲያስፈጽም አጥብቀን ነው የምንጠይቀው። እምቢ ከተባለ ካውንስሉ በሕግ የተቋቋመ አካል ስለሆነ በሕግ ተጠያቂ ያደርጋል። ልመና ብቻ አይሆንም። ምክንያቱም መብትን የሚጋፋ ስለሆነ መንግስት የሰጠው ውሳኔ እንዲፈጸም በጥብቅ ተከታትሎ፣ ትኩረት ሰጥቶ ተከታትሎ እንዲያስፈጽም፣ አስፈጻሚው አካል እንዲታዘዝ እና እንዲያስፈጽም የሚጠበቅበትን ማድረግ አለበት። በዚህ ደረጃ በሕግ የተሰጠውን ስልጣንን መጠቀም አለበት ወሳኙ አካል። ካውንስሉም ደግሞ በሕግ የተሰጠውን መብት ለመጠቀም መሄድ የሚገባውን አግባብነት ያለውን መንገድ ሁሉ ይሄዳል። ዝም ብሎ አይጠበቅም ማለት ነው። ምክንያቱም የተለየ favor፣ የተለየ ነገር አልጠየቅም። የሚገባውን ለሌላው የተደረገውን ነው የጠየቀው። እና ለሌላው የተደረገው ለምንድን ነው ለእኛ የማይደረገው? የምናውቀው ለሌሎች በቦታው ቆሞ እዚህ ጋር መሬቱ ተሰጥቷል ብሎ በ public እስከሚነገር ድረስ የተደረገ ነገር እዚህ council ጋር ሲደርስ ለምንድን ነው ያ የተከለከለው? ምክንያቱም በሚዲያ የታየ ልምድ አለ። የከተማው አስተዳደር ኃላፊዎች በቦታው ላይ ቆመው ይህ ቦታ የተሰጠ ነው ለእከሌ፣ ለዚህ እምነት ድርጅት ተሰጥቷል ብለው ከተናገሩ ለዚህ council እንዲህ አይነቱ treatment የማይደረግበት፣ እንዲህ አይነቱ አሰራር የማይፈጸምበት ምክንያት ምንድን ነው? ያም ይቅር፣ አሁን በቦታው ላይ ቆሞ በ public እንዲነገር ባይፈለግም አስፈላጊው ነገር ተደርጎ እኛ ቦታውን መረከብ እንፈልጋለን። ያ ካልተሰጠ ካውንስሉ መሄድ በሚችልበት አቅጣጫ ሰላማዊ በሆነ መንገድ፣ ጽድቅን መሰረት ባደረገ ሁኔታ፣ ነገር ግን ደግሞ በካውንስሉ ብቻ ሳይሆን ለወደፊትም ሊደገም በማይችልበት ሁኔታ እየታገለ እርምት ያደርጋል። ምክንያቱም ይችን ሀገር እየጎዳት ያለው አንዱ እንዲህ አይነቱ አሰራር ስለሆነ ነው። ህዝብን የሚያጉላላ፣ ለህዝብ አገልግሎት ለመስጠት የተቀመጡ ግለሰቦችና ድርጅቶች የሚገባውን ማድረግ ሲያቅታቸው፣ የተጠያቂነት ኃላፊነታቸው መወጣት ሲያቅታቸው፣ ይህ የካውንስሉ ብቻ ሳይሆን ሀገራዊ ጉዳይ ስለሆነ ካውንስሉ በሚመለከተው አቅጣጫ እንደዚህ አይነቱን ነገሮች በመንፈሳዊና በተሰጠው ድርጅታዊ ኃላፊነት አቅጣጫ በጥብቅ በጥብቅ በጣም ይከታተላል፣ ሰላማዊ በሆነ መንገድ። አመሰግናለሁ። እንግዲህ አንዱ በኢትዮጵያ የተለመደው ነገር በተለይ ከጃንሆይ ዘመነ መንግስት በኋላ መውረስ የሚለው መንግስትን የተጠናወተው ጥሩ ያልሆነ ምንድን ነው አሰራር ነው። በጥንቃቄ እንዳው ብንናገር መውረስ መውረስ የሚል ነገር፣ የእምነት አካላትን ድርጅቶች መውረስ፣ ህጋዊ ባልሆነ ሁኔታ መውረስ ከመጥላት መንፈስ የተነሳ በደርግ ዘመን ከ ideology ጋር የተገናኘ ነበረ። እምነት አያስፈልግም፣ እግዚአብሔር የለም እስከ ማለትም የሚያደርስ ideology ስለነበረ የእምነት አካላትን ያሳድዳሉ። በእርግጥ የተሰደዱት የዛን ጊዜም ቢሆን ወንጌላውያን ናቸው። ወንጌላውያን አብያተ ክርስቲያናት ናቸው። ያኔ የተወረሱ ንብረቶች አሉ። በኢህአዴግ ዘመን ከነዚህ ንብረቶች መካከል በጣም ብዙ ንብረት የተወረሰው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው ከአብያተ ክርስቲያናት ሁሉ። እና ለምሳሌ በመጀመሪያ የተወረሰው የምስራች ድምፅ ሬዲዮ ድርጅታችን ነበረ። RBOG የሚባል፣ Radio Voice of the Gospel የሚል አንዱ እሱ ነበር የተወረሰው። ቀጥሎ ይህ ዋና ጽሕፈት ቤት ተወረሰ። ቀጥሎ 5 ኪሎ አካባቢ የነበረው የወጣቶች hostel ተወረሰ። ጅማ ያለው ድርጅታችን እንዳለ ተወረሰ። ደሴ አካባቢ ያሉት ድርጅቶቻችን፣ እዚህ አዲስ አበባ ከተማም ሌሎች ብዙዎች፣ አንዱ በጣም ሰፊና ሰፊ አገልግሎት ሲሰጥ የነበረ ለምሳሌ Good Shepherd አካባቢ የሚገኝ Good Shepherd በሚል ስም የሚታወቀው ቆሬ አካባቢ የሚገኝ የቤተክርስቲያኒቱ ንብረት የተወረሰ አለ። በተለይ እንግዲህ ከነዚህ መካከል የተወሰኑቱ ተመልሰዋል። እንደ ምሳሌ ለመጥቀስ ነው። ነገር ግን ደሴ ላይ ያለው ትልቁ ምንትዋብ ግቢ የሚባል አንድ ቦታ አለ፣ አልተመለሰም። በጣም እጅግ በጣም ያጉላላን ያመላለሰን አንዱ ቦታ እሱ ነው። ውሳኔ ተሰጥቶ ማስረከብ የሚገባው አካል እምቢ ያለበት፣ ጅማ ያለውም እንደዚሁ center ከዚህ ውሳኔ ተላልፎ ታችኛው አካል አላስፈጽም ያለበት፣ የጉድ ሼፐርድን በሚመለከት ክትትል እየተደረገ ነው እንዲመለስልን በበላይ አካል ጭምር ተስፋ ተሰጥቶ ነበረ። ሌሎችም አሉ፣ ከቃለ ሕይወት የተወረሱ፣ የመሰረተ ክርስቶስ እና የመሳሰሉት ሌሎች ሁሉ አሉ የተወረሱት። እና እነዚህን ከማስመለስ አንጻር በመንግስት በኩል ይመለሳል የሚል ተስፋ ቢሰጥም አስፈጸሙ ላይ ችግር አለበት መንግስት፣ ትልቅ ችግር፣ ቃል የገባውን ነገር በማስፈጸም ረገድ ይቸገራል። ምክንያቱም ለኮሚቴ ይመራል አንዳንድ ነገር፣ ኮሚቴው ደግሞ biased በሆኑ ሰዎች የተገነባ ስለሆነ አንዳንዶች የራሳቸውን አቋም፣ የእምነት አቋም ይዘው እነዚህ የወንጌል አማኞችን መብት የሚጋፉ አሉ። የኮሚቴዎች ችግር ነው እዚህ ውስጥ። የበላይ አካል ይወስናል፣ ኮሚቴ ያቋቁማል፣ ኮሚቴው ደግሞ አያስፈጽምም። አሁን ንብረቶቻችን ያልተመለሱት፣ እውነት ለመናገር የአብያተ ክርስቲያናት ንብረቶች እንዳይመለሱ የተደረገው በኮሚቴ ነው። በኮሚቴ የሚሰራ ነገር አይሆንም። ያንን በ political ውሳኔ ነበረ፣ በኮሚቴ አይደለም የተወረሱት እነዚህ ውርሶች፣ ንብረቶች በቀላጤ በትዕዛዝ የተወረሱ ስለሆነ political ውሳኔ ነው የሚያስፈልገው፣ administrative ውሳኔ ነው የሚያስፈልገው። የበላይ አካል ጠቅላይ ሚኒስቴሩን ቢሮ ጨምሮ ውሳኔ ተሰጥቶ ነው መመለስ ያለባቸው እንጂ ለታችኛው አካል መርቶ ያ ደግሞ ኮሚቴ ተቋቁሞ እንዲሰራ ነው የሚደረገው። እና አሁን ለምሳሌ የመካነ ኢየሱስ almost 10 ዓመት የፈጀ ጉዳይ አለ። ኮሚቴ ተቋቁሞ ኮሚቴው ይሰበሰባል ግን አያስፈጽምም። ይሰበሰባል ግን አያስፈጽምም። እንደ ጥሩ ምሳሌ የሚወስደው የጉድ ሼፐርድን ትምህርት ቤት ነው። እና እንዲመለስልን በቃል ድረስ ተነግሮናል። ነገር ግን ለኮሚቴ ተመራ፣ ኮሚቴው ደግሞ አያስፈጽምም። እና እነዚህ ነገሮችን እንታዝባለን። መንግስት ህዝቡን በ balance በሆነ በፍትህ ማገልገል መቻል አለበት። እኩልነት የምንለው አንዱ dimension ይሄ ነው። ህዝቡን በእኩልነት ማገልገል የሚለው። እና አንዱ አንድ ቦታ ላይ ቆሞ ይህ ቦታ ይሰጠኝ ብሎ የሚያገኝ ከሆነ አስገድዶም ማለት ነው፣ በሌላም መልክ violent ሆኖ አብያተ ክርስቲያናት እኛ ነውጠኞች መሆን አንችልም፣ እምነታችን የማይፈቅድልንም። በሁከትም ሁከት ፈጥረን በዛ መንገድ መሄድ አንችልም። በሰላማዊ መንገድ ነው ሁሉን ነገር የምንጠይቀው። በሁሉን ነገር በሰላማዊ መንገድ የሚሄደው መንገድ ደግሞ ጠንካራ ነው በሁከት ከሚሄደው መንገድ ይልቅ። እና ግን ያንን ስለማናደርግ መጎዳት የለብንም። ነውጥና ሁከትን አሰራር ባለመከተላችን የሚገባንን ነገር መብት መነፈግ አይገባም ለማለት ፈልጋለሁ። አዎን፣ እንግዲህ ይህንን council፣ ይህ council በእግዚአብሔር ፈቃድ እግዚአብሔር ረድቶን የተቋቋመ ድርጅት ነው። በዚህ መንግስትንም በጣም እናመሰግናለን። በ council ኡን በማቋቋም ሂደት ውስጥ ቅን የሆነ በቀናነት መንፈስ የተሄደ ሂደት ስለሆነ እንደገናም council ኡ በአዋጅ እንዲታወጅ እንዲቋቋም መደረጉ ትልቅ ነገር ነውና በዚሁ አጋጣሚ መንግስትን እንደገና ማመስገን እፈልጋለሁ። ከዚህ በፊትም በተለያዩ መንገዶች ገልጸናል። ወንጌላውያን አብያተ ክርስቲያናት አሁን council ኡን ያቋቋሙ እነሱ ናቸው። ይወክለናል ብለው ነው ያቋቋሙት። እንደገናም ደግሞ አገራዊ በሕግ የተቋቋመ ድርጅት ነው። ስለዚህ በዚህ council፣ ይህ council አመራሩ በሚሰጠው አቅጣጫ እየተንቀሳቀሱ በሚመለከታቸው አቅጣጫ ሁሉ መስራት አለባቸው። ድምፃቸውንም ማሰማት አለባቸው። እጅግ በጣም ገፍቶ ከሄደ ቅድም እንዳልኩኝ ሰላማዊ በሆነ መንገድ ድምፃቸውን ማሰማት አለባቸው። በሚመለከታቸውም አቅጣጫ ደግሞ በሚችሉት አቅጣጫ ጉዳዩ የሚመለከታቸውን ለማግባባት መስራት አለባቸው። እምቢ ከተባለ ግን ይሄ የካውንስሉን ጉዳይ ብቻ ሳይሆን የሀገር ጉዳይ ነው አሁን የሚሆነው። ለምን? መንግስት አገሪቱ በአዋጅ ያቋቋመችውን አንድ አካል የሚገባውን መብትና ጥቅም የሚጋፋ ሁኔታ ሲፈጠር ዝም ብሎ ከታየ ስርዓት አልበኝነት ቀስ በቀስ እየሰፈነ ሊሄድ ይችላል። ምክንያቱም የመንግስት ሕግ የማይከበርበት ሀገር ውስጥ መኖር አንችልም እና በግለሰቦች አይደለም የምትመራው ሀገር፣ በስርዓት ነው የምትመራው። በተቀመጠ መመሪያና ህጋዊ አሰራር ነው ሀገር የምትመራውና ስለዚህ ወንጌላውያን አብያተ ክርስቲያናት አንድም አጥብቀው መጸለይ አለባቸው እግዚአብሔር ይህንን ነገር እንዲፈታ። ስለዚህ ቦታ ብቻ ሳይሆን እንዲህ አይነቱን የሚያጉላላ መንፈስና አሰራር፣ ህሊና፣ አስተሳሰብ እግዚአብሔር ከምድራችን እንዲያስወግድ በጣም መጸለይ ያስፈልጋል። ሁለተኛ ደግሞ እምቢ ከተባለ ድምፃቸውን ሰላማዊ በሆነ መንገድ ማሰማት አለባቸው። ካውንስሉም ደግሞ ዝም ብሎ አይቀመጥም። በሚመለከተው አቅጣጫ አግባብነት ባለው ሁኔታ ሰላማዊ በሆነ አካሄድ ጥረቱን ይቀጥላል እና ቅድም እንዳልኩኝ ደግሞ ለማንም ያልተደረገ ችሮታ አይደለም ካውንስሉ እየጠየቀ ያለው፣ የተለመደ ለማንም ድርጅት የሚሰጠውን ነውና ስለዚህ መታገል ነው፣ በሰላማዊ መንገድ መታገል ነው፣ ድምፅ ማሰማት ነው። የሚመለከታቸውን አካላት ደግሞ ማግባባት መቻልም አስፈላጊ ነው። ከሁሉ በላይ ግን እግዚአብሔር ከእንደዚህ አይነት ሁኔታ እችን አገር እንዲያድናት፣ እንዲፈውሳት፣ ህመም ነው ይሄ፣ ትልቅ ህመም ነው እና እንዲፈውሳት መጸለይ ያስፈልጋል።